ለዙፋን የተሰኘ ፊልማቸውን ይዘው የመጡ እዚህ እንግዶች አሉን። እንግዶቻችን እስቲ በቅድሚያ አስተዋውቂ።
እሺ፣ እንግዲህ የለዙፋን ፊልም ዋና ዳይሬክተር በላይ ጸጋይ ወይም ኪኪ፣ ከዚህ በላይ እንግዲህ ሞጋቾች፣ ስላንቺ እንዲሁም 2018 አካባቢ ላይ ሁሉ ለ award የበቃ ፊልም direct ያደረገ ነው። እንድሪያስ መኮንን በዚህ ለዙፋን ፊልም ላይ ዋና ተዋናይ እንዲሁም ደግሞ በፕሮዲውሰርነት ተሳትፏል። እንድሪያስ የፊልም ማሰልጠኛም እንደዚሁ አካዳሚ አለው።
አካዳሚ
ቅድስት ገብረስላሴ በብዙ ፊልሞች እናውቃታለን፣ ተዋናይ፣ እዚህ ፊልም ላይ ደግሞ መሪ ተዋናይ። እንዲሁም ሳሙኤል ጥላሁን ከ8 በላይ ፊልሞች ላይ ተውነሃል። አሁንም እዚህ ፊልም ላይ መሪ ተዋናይ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። እስቲ በቅድሚያ ስለ ፊልሙ ይዘት ምን ይመስላል የሚለውን ብታጫውቱን።
ለዙፋን ፊልም ልብ አንጠልጣይ ፊልም ነው። ታሪኩ በተንሰላሰሉ ወጥነት ባላቸው character ኦችን ይዞ የመጣ ፊልም ነው። እዚህ ፊልም ላይ በደራሲነት የተሳተፈው ውብሸት በሸወረድ ይሰኛል። ቆንጆ ጽሁፍ ነው የጻፈው። እሱ የጻፈውን ጽሁፍ ጥሩ አድርጌ ለማዘጋጀት እድሉን ስላገኘሁኝ በደንብም ለፍቼበት በደንብም እያንዳንዷን ነገር እየተከታተልኩኝ ጥሩ ነገር ሰርተናል ብለን እናስባለን።
አዎ፣ ልብ አንጠልጣይነቱ ምኑ ላይ ነው?
በጣም ጥሩ።
ምን ላይ ያተኩራል? በተለይ ለዙፋን ፊልም የሚያውጠነጥነው ምን ላይ ነው?
ወንጀል ላይ ነው የሚያጠነጥነው። የአንድ ቀን ስህተት የሚፈጥረው የራሱ ተደራራቢ ችግሮች አሉ። እነዛን ችግሮች እየተከተለ ነው የሚሄድ።
እነ ቅድስት እንዴት አያችሁት?
በተጨማሪ
ይዘቱ suspense የሚባል ፊልም ነው። በፍቅር ጉዳይ ላይ ነው የሚያተኩረው። ብዙ ማህበራዊ ህይወቶችንም ያካትታል። የሚጫወታትም character የዚህ የታሪኩን የምታስኬደውን ዋናዋን character ነው የተጫወትኩት።
አዎ፣
የኔ አቢሰሎም ይሰኛል የገጸ ባህሪው ስም እና ያን ገጸ ባህሪ ወድጀው ደስ ብሎኝ ነው የሰራሁት። ፈታኝም ነበር ከዚህ በፊት ከሰራኋቸው ትንሽ እኔ እጅግ በጣም ደስ ብሎኝ የሰራሁት የወደድኩት ፊልም ነው።
ብዙ ጊዜ ስትሰራ የሀብታም ገጸ ባህሪ ነው የሚሰጥህ የሰራቸው ፊልሞች ላይ እና እንደው ምናልባት እዛ አካባቢ ነው ወይስ የተለየ ነገር አለ?
ይኸው ሀብታም ነው የሚመስለው። ሀብታም ነው የሚመስለው
እንደው ከተፈቀደልኝ ደግሞ በጣም ነው የሚያምረው ፀጉሩና ጺሙ አይደል?
በጣም።
አመሰግናለሁ።
ምናልባት የተለየ ነገር የምትጠቀመው ነገር አለ ወይስ ከፊልሙ ጋር ተያይዞ እሱም አንዱ ግብአት ሆኖ ረድቶሃል?
አዋይ እኔ ወደዚህ ወደ ፊልሙም ስራ ወደ ትወናውም ስመጣ ያው ከእግዚአብሔር ነው የተሰራሁት፣ ተሰርቼ ነው የመጣሁት። ምንም የጨመርኩት የምቀንሰው ምንም የለም። እንደውም ብዙ ጊዜ ሀብታም character እንድጫወትላቸው ፈልገው የሚያጫውቱኝ ይመስለኛል። ወጪ የለውም
ማገዶ አትፈጅም።
ራሱ ይስተካከለ ነው።
ለዛ ይመስለኛል። ሌላም ገጸ ባህሪ ቢሰጠኝ በደንብ የምጫወት ነው የሚመስለኝ። እስካሁን ድረስ አልሞከርኩም። ሌሎቹንም መጫወት የሚከብደኝ አይመስለኝም። ያው ተመርጦ በዛ ገጸ ባህሪ እንድሰራ ስለምመረጥ ነው ብዙ ጊዜ ይህን ገጸ ባህሪ የምጫወተው።
በጣም ጥሩ።
ለዙፋን ፊልም እስካሁን ከተሰሩ ፊልሞች እውነት ለመናገር ደረቴን ነፍቼ መናገር እችላለሁ። በጣም ተጠንቅቀንበት በደንብ የተሰራ ፊልም ነው። እንደ ተዋናይ ፈትኖኝ የግድ ፖሊስ መምሰል ስለነበረብኝ መርማሪ character ነው። ትንሽ ከባድ character ነው። እንደ character እስካሁን ከሰሯቸው ፊልሞች ከባድ character ነው። ፊቱ ይሄ ፊት ለፊት የምናየውና ከጀርባው ሌላ ሰው አይነት ሰው ነው እና ይከብዳልም እንደ character እና ቆንጆ ነው። ለዙፋን ፊልም እንግዲህ እነሱ እንደተናገሩት ነው። ጠንካራ የምርመራ ፊልም ነው። አሁን ሰሞን ከፊልም market ትንሽ ገሸሽ ያለውን audience ትንሽ ይመልሰዋል። በየደቂቃዎች የሚፈነዳ ታሪክ አለ። እንዴ እየተባለ እንዴ እየተባለ የምትጨርሸው ፊልም ነው። ኧረ ኧረ እየተባለ የሚሄድ ነው እና ትንሽ ደስ የሚል ልብ ስቅል አድርጎ የሚጨርስ ቆንጆ ፊልም ነው። በእርግጠኝነት እንግዲህ የቀረውን audience ኡ ራሱ አይቶት ቢናገር ደግሞ ደስ ይለኛል ብዬ አስባለሁ። የቀረውን
ቢመሰክርለት። አዎ። እሺ፣ ገጸ ባህሪ በመምረጣ ላይ መስፈርቱ ምን ነበረ? እንዴት ነው መስፈርቱ?
ገጸ ባህሪው የሚፈልገውን ተዋናይ ነው የፈለገ ነው። ብዙ ተዋናያኖች አሉ። ያ ገጸ ባህሪ የትኛው ቢጫወተው የተሻለ ይጫወተዋል የሚለውን የመጀመሪያው እይታ ነው። ከዛ በእይታዬ መሰረት እነሱን cast አደረግኳቸው። የእውነትም እንዳሰብኩት ቦታው ላይ ነው የገቡልኝ።
ሆነን
ገጸ ባህሪያቱ ከተመረጠ በኋላ ደግሞ ገጸ ባህሪውን መላበስ ሌላው የተዋናያኑ የቤት ስራ ይመስለኛል። እስቲ ከአንቺ ልምድና ሌሎችም ደግሞ በዛ መንገድ እንዲሄዱ የሆነ ነገር በይ።
Script ኡን መጀመሪያ script ኡን መውደድ ነው።
ቀጥሎ ደግሞ የተሰጠኝን ገጸ ባህሪ ከነ ምናምኗ ነው መወዳት። ክፉም ከሆነች ክፋቷን ነው መወደው። በቃ ደግም ከሆነች ደግም፣ ምክንያት ይኑራት ለደግነቷ ለክፋቷ። እና ልክ ሲሰጠኝ ክፉ ከሆነች character ኤ አሳማኝ ምክንያት እስከተሰጣት ድረስ አንቺ መተሻውን እቺ character እኮ ክፉ ናት ብትይኝ አሳምንሻለሁ ለምን ክፉ እንደሆነች አከራከራለሁ።
ትከራከሪላታለህ።
በቃ መብቷ ነው ብዬ ነው የምከራከረው። ስለዚህ ልክ በዛ ደረጃ character ዋን ስለምቀበላት እንደ ራሴ ነው የምቀበላት። ያችን character ሰርቼ እስከምጨርስ ድረስ እኔ ያቺ character ነኝ ማለት ነው። ልክ ስጨርስ በይ ደህና ሁኚ ብዬ አሰናበትና ወደ ሌላ ጉዳይ እሄዳለሁኝ።
እንደው ሌላ ምን የተለየ ገጠመኝ ያላችሁ እዚህ በፊልም ስራው ላይ?
የአንድ የመጨረሻውን scene እየሰራን እያለን የወጣንበት ሰዓት ትንሽ ዘግየት ብለን ስለነበር የወጣ ነው። ቀረጻ የጀመርንበት ሰዓት እየመሸ ሲመጣ ፀሐይዋ ትዘጋለች፣ እንትኗን ትለውጣለች፣ ከለሯን ለወጠች።
እሺ።
በምትለውጥበት ሰዓት ዳይሬክተሩ የጀመረበትን ብርሃን ያውቀዋል፣ በምን ደረጃ መጨረስ እንዳለበት ያውቃል። እያጣደፈን ነበረ። ይሄ እንዲህ ነው፣ ጥሩ ነገር እንቅስቃሴ ላይ ነበርንና ልክ የሆነ ሰዓት ላይ እንደ ዳመና ነገር መጣ እና color ለወጠ ፀሐዩ። Cut ብሎ እኛ እንደውም ምንድነው ሊቀጥል ነው ምናምን እያልን ስንል እቃ ሰብስቦ እንሄዳለን ምናምን እያለ ሲዘዋወር እንድሪያስ ነበረ። መጣና cut ነው ያልከው ለምን አልከው ምናምን አለ። ፀሐይዋን አያት፣ ዘግታለች። ስንጀምር ነጭ ነበር፣ አሁን ቢጫ ሆናለች ምናምን ሲል እንዴ ኪኪ መስራት አለብን እንጂ ዛሬ እኮ ያለ እንዴ ሲል ስልክ ይደወላል እንድሪያስ ጋር። እንዴ ቆይ ኪኪ እንዳትሰበስቡ እቃ hello አይ እየጨረስን ምን እንጨርሳለን? እነሱ ነጭ ቢጫ ነች ይላሉ፣ እኔ ነጭ ነች ይላሉ።
ምንድነው እኔ የማስረዳበት መንገድ፣ እሱ ተዋናይ ነው፣ ፕሮዲውሰር ነው፣ ሁለት ጫናዎችን ይዞ ነው የመጣው።
ከዛ እደውላለሁ መልሼ።
እኔ ደግሞ የራሴን ሙያ መስራት ነው የምፈልገው።
እሺ።
አየሩ ዘግቷል እናቁም ስል አየሩ ዘግቷል ማለት እሱ ለእኔ አልገባውም። ስለዚህ በምን አይነት መንገድ ላስረዳው? ቅድም ነጭ ነበር፣ አሁን ቢጫ ሆኗል። እሱም ደውሎ ነጭ፣ እነሱ ነጭ ቢጫ ሆኗል ይላሉ፣ እኔ ነጭ።
መግባባት ጠፋ፣
በየትኛው ተስማማችሁ ግን?
መግባባት ጠፋ። ከዛ አቆምን። Actually ስራው መቆም ስለነበረበት የ time continuity ስለማይመጣ አቆምንና ያው ቢጫ ነች ነጭ ነች እያልን ተለያየ።
በምን ተስማማችሁ? እንድሪያስ ምን ሆነች?
በወቅቱ ጥሩ mood ላይ ነበርኩ የነበርኩት እውነቱን ለመናገር ማለት ነው። Character ውስጥ ገብቻለሁ ማለት hot ነበረ የመጨረሻው scene ነው እና የኔ ደግሞ aggressive መሆንበት በጣም የኔ ኃይለኛ መሆንበት ነው በቃ። እና እዛ ላይ ሌላ mood ውስጥ ገብቼ እንትን ውስጥ ነው ያለሁት ይሄ የኃይለኝነት ውስጥ እና አሁን በዚህ ስሜት ውስጥ ሆኜ ተደወለልኝ፣ ተደውሎ ነበርና ስልክ ሲሉ ተቀብዬ እንዲህ ሲል ተናድጄ ነው ያልኩት። እኔ ሳያት ነጭ ነች፣ እነሱ ሲሉ ቢጫ ነች። እንዴት ነው ነጭና ቢጫ የሚሆነው ፀሐይ ነው ያልኳቸው እና ከኋላ ላይ ነው ወደ ራሴ ስመለስ ይኸውልህ ሲሉ okay ብዬ ተረድቼ በቃ እሺ በቃ የተስማማሁት ማለት ነው።
አስክሬን ሲወጣ ያለ scene ነው እና ብቻዋን ነው ቤት ውስጥ ሀዘን የሚያጋጥማትና በጣም እንትን ነው፣ በጣም እያለቀስኩ ነው እና እየጮኸች ነው። እንግዲህ በእኛ ባህል ደግሞ ቤት ውስጥ ሰው ሞቶ ሲገኝ እና የቅርብሽ ሰው ሲሆን የሚሰማሽ እና ያንን scene እየሰራሁት ነው እና በጣም በቃ እየጮኩ ነው፣ እያለቀስኩ ነው፣ እያለቀስኩ ነው። ከዛ cut አይለኝም። ከዛ እንትን ኃይሌ እያለቀ መጣ፣ ድምፄም እየተዘጋ ለራሴ ራሱ ድምፄ ስሰማው እያልኩ እጠብቃለሁ።
እየተቀየረ መጣ።
አዎ cut አይለኝም እንዲህ ምናምን። ከዛ እያለቀስኩ ወይኔ ምናምን ብዬ ስል ሁሉም ሰው እያለቀሰ ነው። እሱ ካሜራማኑን እንትን ይላል፣ እንደዚህ እንደዚህ ይላል።
Close ምናምን እዚህ ጋር በደንብ
ኧረ አዎ። ከዛ cut ምናምን ልል ፈለግኩኝ። ደግሞ ሌላውን ሰው መረበሽ ፈለግኩ። ደግሞ ሌላ scenes ከፈለገ አሁንም ምን ያለቅሳለሁ። መጨረሻ በቃ ድምፄ እየተዘጋ ሲሄድ አለፍኩት፣ ካሜራማኑን አለፍኩትና ከኋላው ሄጄ። ነገራችን ላይ ለቅሶ scene በጣም አስቸጋሪ ነው በዚሁ አጋጣሚ እና በተለይ continuity ዎች እንደው አሁን የምትሰሙ continuity ዎች እያለቀሽ ይቀረጽና cut ተብሎ እንትን ይቀየርና ከዛ ለቅሶ ሲባል መጥተው ቅድም በግራ አይኗ ነው እምባ የወረደው ይላሉ።
በጣም ይከብዳል።
እንዴት ነው ፈልገሽ በግራ እምባሽን የምታወርጂው?
ስሜቱን ፎቶ
አንዳንዴ ግራ ያጋቡሻል። ለቅሶ በጣም አስቸጋሪ ነው ቀረጻ ላይ። ሳቅም እንደዛው ነው። በነገራችን ላይ ብዙ ሰው
ሁለቱም አድርጊው ስትባይ
ያው ይከብዳል፣ ያልቃል።
ያልቃል።
ልክ ነሽ።
አዎ።
ፊልሙ ምን ያህል ጊዜ ፈጅቷል? ምን ያህል ጊዜ የፈጀ ፊልም ነው?
በ rehearse እያደረግን በጥናት ላይ አንድ ወር ከ15 ቀን አካባቢ አጥንተናል። ወደ ቀረጻ ገብተን ግን ስንሰራ ቅልብጭ ያለ ጊዜ ነው። የሚገርመው ቀረጻን editing 3 ወር ነው ሙሉ master ኡን ያስረከቡኝ ማለት ነው። ስለዚህ በ3 ወር ጊዜ ውስጥ አልቋል። ከዛ ባሻገር ፊልሙ የሚመረቀው ነሐሴ 5 በዓለም ሲኒማ እናስመርቃለን። ለባለሙያዎች ነው። ይበልጥ በደንብ ቆንጆ ሆኖ እንዲወጣ ስለምንፈልግ ፊልሞች ባለሙያዎችን አስተያየት አይተን ደግሞ አርመን መውጣት ነው የምንፈልገው። በነገራችን ላይ ፊልሙ ከአሁን ካሉት ፊልሞች ወይም ደግሞ እስካሁን ከሰራኋቸው ለኔ ነው በጣም ትልቁ ፊልሜ ነው።
አዎ፣
ለኔ ትልቅ ዋጋ የከፈልኩበት ነው። እንደውም እኔ ልተውን ፈቃደኛ አልነበርኩም። Character ኡ ከባድ ስለነበረ cast እንዲደረግ የኔም ቦታ ጌራ ወርቅ የሚባለውን cast ሌላ አድርጉ ብለን ሞክረናል። ከአንድ ሁለት ሰዎችን መጨረሻ ላይ ትመጣለህ ግድ የለም ብሎ ነው ዳይሬክተሩ። እኔ shape አደርግሃለሁ ብሎ ነው። እንደምታየው ጺሙ ተቆርጦ ምናምን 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 የኔ ስራ ነው ግድ የለም ብሎ cast ሆኜ እንድተውን ያደረጉኝ ማለት ነው እንጂ casting ኡ ከባድ ነበረ።
የኔ ስራ ነው ብሎ።
ነሐሴ 5 ላይ በዓለም ሲኒማ በባለሙያና የቅርብ ሰዎች በሆኑት እዛ ላይ እናስመርቃለን።
የመጀመሪያው ምርቃት
አዎ የመጀመሪያውን። ከዛ በኋላ ብሔራዊ ቲያትር አለ ትልቅ ዝግጅት የምናዘጋጀው። ያችን ከጨረስኩ በኋላ ብሔራዊ ቲያትር ላይ በደማቅ እናስመርቃለን። ከዛ በኋላ በሁሉም ሲኒማ ቤት እንገባለን ማለት ነው።
መልካም፣ እንግዲህ እዚህ ለዙፋን ፊልም ላይ የተወሰናችሁትን አመጣን። በድርሰትም በሌሎችም የተሳተፉ ተዋናያን አሉ። ምስጋና እነሱንም ያጠቃልላልና አመስግነን እንጨርስ።
መጀመሪያ ማመስገን የምፈልገው ዳይሬክተሩን በጣም አመሰግነዋለሁ፣ እሱን ከምንም በላይ። ሲቀጥል እነ ቅድስቴም እነሱም ካሜራማኖችም በደንብ ደክመንበታል። Just እንደ ጓደኛ የሚሆንበት ነው። አሁን ብዙ ስራ እንድናስብ ሁሉ አድርጓል። የቀረውን ደግሞ ክርስቶስ ይውሰደው። በቃ ሁሉም ቆንጆ ሆኖልኛል።
እኔ የ production crew አባላትን በሙሉ actor ኦችን በጣም አመሰግናለሁ። እምሰጣቸውን እምላቸውን ነገር በሙሉ አድርገውልኛል። የተሻለ ነገር እንዲወጣ output ኡ እግዚአብሔር ይመስገን። እኔ የምነካቸው ነገሮች ትንሽ የተሻሉ እየሆኑ እየመጡ ነው፣ የተሻሉ ናቸው። በዛ ደስ ይለኛል። ስብስቡም አሪፍ ስብስብ ስለነበረ crew ኦቼን እና actor ኦቼን በጣም አመሰግናለሁኝ። በቃ ያለው ይሄ ነው።
እሺ።
ቅድስቴም
በመጀመሪያ ዳይሬክተሩን አመሰግናለሁ። መርጦ አምኖብኝ ይሄንን character ስለሰጠኝ ዳይሬክተሬን ኪኪ አመሰግናለሁ። ቀጥሎ ፕሮዲውሰሩንም እንግዲህ እሱም ዳይሬክተሩ ሲመርጥ እሱም ተቀብሎኝ ስላሰራኝ እና ደግሞ እንደ actor በደንብ ስለተቀበለኝ ክፍያዬንም ስለከፈለኝ።
በደንብ ከፍሎ እርግጠኛ ነሽ?
አዎ ከፍሏል።
ካልከፈልክ እኮ አሁን
እዚህ ላይ እኔ አይደለሁም ፕሮዲሰሩ፣ ትምህርት ቤት ነው አካዳሚው ስለሆነ ለሁሉም ተከፍሏል።
የክፍያዋ ነገር ጥያቄ ላይ ናት መሰለኝ እቺ ክፍያ።
እሺ፣
ለማንኛውም አመሰግናለሁኝ። አብራችሁኝ የሰራችሁትን ሁሉ አመሰግናለሁ። Actor ኦች ጋር ሁሌም እየተማርኩ ስለሚሄድ አመሰግናለሁ። ደራሲው እንግዲህ የመጀመሪያው ውብሸት የመጀመሪያው ጽሁፉ ነው እና ደስ ብሎኝ ነው የሰራሁት።
ውብሸት
እንግዲህ ተመልካች ደግሞ በተለየ በሌላ acting መጥቻለሁ እና ፊልሜን ይዩልኝ ነው የምለው። እናንተም ስለጋበዛችሁኝ በጣም አመሰግናለሁ። ፈጣሪ እንግዲህ ሀገራችንን ሰላም ያርግልን ለሁሉ።
ትልቁ ነገር እሱ ነው። እውነት ነው።
አሜን።
እሺ
እሺ
እሺ፣ አመሰግናለሁ። ይህን ስራ ልንሰራ ከጅማሬያችን ጀምሮ ዛሬ እዚህ ድረስ ደርሰን ከእናንተ ጋር ተገናኝተን ይሄንን የመሰለ ዝግጅት እንድናቀርብ ለረዳን ለልዑል እግዚአብሔር ክብር ምስጋና ቅድሚያ ያቀርባለሁ። በመቀጠል እዚህ ሙያ ላይ እንድሳተፍ ይህን ገጸ ባህሪ እንድጫወት ለመረጡኝ፣ በሙያ ውስጥም ደግሞ ሙያዊ እገዛቸውን ሳይሸሽጉ ለለገሱኝ ለዳይሬክተር በላይ ጸጋዬ ኪኪ፣ ለእንድሪያስ ፊልም ፕሮዳክሽን፣ ኪዶም ዳይሬክተር ነበረች በዛን ሰዓት።
ሂዱ።
በምንሰራቸው ስራዎች ላይ ይሄ እንደዚህ ቢሆን የምትሰጣቸው አስተያየቶች የእሷም እጅግ በጣም ገንቢዎች ነበሩ እና ሙሉ እዚህ ቦታ ሊገኙ ያልቻሉ የዚህ ፊልም ሙያተኞችን በአጠቃላይ ላመሰግን እወዳለሁ። ኢቢኤስንም በዚህ አጋጣሚ አመሰግናለሁ።
በጣም
አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን። እንግዲህ ፊልማችሁን ለዙፋን የተሰኘ ፊልማችሁን እንድታዩ እኛም እንግዲህ ግብዣችን ያው ለተመልካች አስተላልፈናል። እንግዶቻችን ስለነበራችሁ ከልብ አድርገን እናመሰግናለን። እንግዲህ የተባረከ እንዲሆንላችሁ በዚሁ አጋጣሚ ምኞታችን እኛም እናስተላልፋለን። ፕሮግራማችን ይቀጥላል። አሁንም አብራችሁ ቆዩ።